የዶናልድ ትራምፕ የታሪፍ ጭማሪ ቻይናን የበለጠ ሊያጠነክራት እንደሚችልና በተቃራኒም ይሄ የትራምፕ አካሄድ ራሷን አሜሪካን ሊጎዳት እንደሚችል ኢኮኖሚስቶች አሳስበዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ከቻይና ወደ አሜሪካ በሚገቡ ሸቀጦች ላይ እስከ 60% የሚደርስ ታሪፍ እንደሚጥሉ መግለጻቸውን በሁለቱ ሀገራት ኢኮኖሚ ላይ ምን አይነት ለውጥ ሊያስከትል ይችላል በሚለው ላይ የኢኮኖሚ ባለሙያዎች ሀሳባቸውን ሰጥተዋል። በሆንግ ኮንግ ዩኒቨርሲቲ ከፍተኛ የፋይናንስ ፕሮፌሰር የሆኑት ቼንዚቹ የአሜሪካና ቻይና ኢኮኖሚያዊ ግንኙነት በትራምፕ ጊዜ የበለጠ ተለዋጭ እንደሚሆን እጠብቃለሁ፣ የትራምፕ የታሪፍ ጭማሪም ቻይናን ሊያጠነክራት ይችላል ብለዋል። ቼንዚቹ እንደሚሉት ትራምፕ በቻይና ላይ እንዲህ አይነቱን ከፍተኛ የታሪፍ ጭማሪ የሚከተሉ ከሆነ የቤጂንግ ባለስልጣናት ያለ ምርጫ ኢኮኖሚው ላይ ትኩረት አድርገው እንዲሰሩ ሊያደርጋቸው እንደሚችል ይገልጻሉ። በተለይም አሁን ላይ የቻይና ኢኮኖሚ ትልቅ ችግር ውስጥ ነው። የትራምፕን የታሪፍ ጭማሪ አስታኮ በኢኮኖሚው ላይ የማሻሻያ ለውጦች ሊደረጉ እንደሚችሉ ቼን ግምታቸውን ያስቀምጣሉ። ባለፉት 6 ዓመታት የቻይና ኢኮኖሚ እድገት ከ7% ወደ 4.5% ዝቅ ብሏል። ከመጠን በላይ በመገንባቱና በመመረቱ ምክንያት የሀገሪቱ የንብረት ገበያ ወድቋል። ይህም በሀገሪቱ በስራ የተቀዛቀዙ ከተሞች እንዲበራከቱ አድርጓል። በመስከረም የወጣው ሪፖርት እንደሚያሳየው በቻይና የወጣቶች ስራ አጥነት 19% ደርሷል። ይሄም የቻይናን የወደፊት የሰው ኃይል ተስፋ ጥያቄ ውስጥ የሚከት ሆኗል። ፕሮፌሰር ቼን እንደሚሉት ቻይና ላለፉት አስርት ዓመታት ከአሜሪካ፣ ከአውሮፓና የኤስያ ፓሲፊክ ተቀናቃኞቿ ጋር ለመወዳደርና ያላትን ጂኦፖለቲካዊ ፍላጎቷን ለማሳካት ስትል ሀብቷንና እውቀቷን በማፍሰስ መስዋዕትነት ስትከፍል የቆየችው ወታደራዊ ኃይሏን በማዘመንና በመገንባት ላይ እንደሆነ ይገልጻሉ። የጦር መርከቦቿን ብትቆጥሩ ራሷን አሜሪካን ጨምሮ ቻይናን ዓለም ላይ የሚስተካከላት የለም ይላሉ። በዚህ ዓመት ውስጥ በጣም ያደጉት የትኞቹ ኢንዱስትሪዎች ናቸው ብለው የሚጠይቁት ቼን ከውትድርና ውጭ የሆኑትና የኢኮኖሚ የጀርባ አጥንት የሆኑት አምራች ኢንዱስትሪዎች ምንም አይነት እድገት አለማሳየታቸውን ያነሳሉ። በሌላ በኩል ግን አብዛኞቹ የቻይና ከፍተኛ የኤሮቢክስና የወታደራዊ ኢንዱስትሪዎች ባለፈው ዓመት ብቻ ባለ ሁለት አሃዝ እድገት አስመዝግበዋል። የዶናልድ ትራምፕ የታሪፍ ጭማሪ ቻይና ልክ እንደ ወታደራዊ ኢንዱስትሪዎቿ ሁሉ ገቢ በሚያስገኙላትና ሕዝቧን በሚጠቅሙ ኢንዱስትሪዎች ላይም የበለጠ ትኩረት እንድትሰጥ እንደሚያስገድዳት ቼን ያብራራሉ። በሆንግ ኮንግ ላይ የተመሰረተው ደቡብ ቻይና ሞርኒንግ ፖስት ጋዜጣ ዋና አዘጋጅ ዋንግ ዥዋንጉ አሜሪካ በቻይና ላይ የምታደርሰው የታሪፍ ጫና ለቻይና ጥሩ ዕድል እንደሚፈጥር እሳቸውም ይስማማሉ። ቻይና ከቀድሞ መሪ ዴንግ ዢያኦፒንግ ማሻሻያዎች ጀምሮ ላለፉት 40 ዓመታት ፈጣን የኢኮኖሚ እድገትን ለማምጣት ሁለት የኢኮኖሚ ሞተሮችን ተጠቅማለች። አንደኛው ርካሽ የሰው ኃይሏን በመጠቀም የምታመርታቸውን ምርቶች ለመላው ዓለም በመላክ ሲሆን፣ ሁለተኛው በቢሊዮን የሚቆጠር ዶላር ፈሰስ በማድረግ የአገር ውስጥ መንገዶችን፣ የባቡር መስመርና የአየር ማረፊያዎችን ጨምሮ በርካታ መሰረተ ልማቶችን በመገንባት ኢኮኖሚዋን ማሳደግ ችላለች። አሁን ግን እነዚህን ነገሮች ለማስቀጠል እንዳዳገታት ይገለጻል። ምክንያቱ ደግሞ የቻይና ሕዝብ ከዝቅተኛ ወደ መካከለኛ ኑሮ በመሸጋገሩ የሰው ጉልበት ርካሽ ሳይሆን ውድ ሆኗል። በዚህም የቻይና መንግስት በሀገሪቱ ተጨማሪ መሰረተ ልማቶችን ለማስፋፋት ጥሪቱን ማሟጠጥ ይኖርበታል። ቻይና ሶስተኛውን የኢኮኖሚ ሞተር የማቀጣጠል እድል እንዳላት የሚገልጹት እነዚሁ ኢኮኖሚስቶች ይህም የሀገሪቱ 1.3 ቢሊዮን ሕዝብ የሀገር ውስጥ ምርቶችን የመጠቀም አቅም ነው። ዋንግ በትራምፕ የታሪፍ ጭማሪ ቻይና ለአጭር የሽግግር ጊዜ ችግር ውስጥ ልትገባ እንደምትችል ከገለጹ በኋላ በሽግግሩ ማብቂያ መሰረቱ ጠንካራ ወደሆነ ኢኮኖሚዋ እንደምትመለስ ይገልጻሉ። የአሜሪካ የሀገር ውስጥ ምርት አጠቃቀም ከ70 እስከ 80% የሀገር ውስጥ ምርት እድገት ወይም GDP አስተዋጽኦ ሲያበረክት፣ የቻይና የሀገር ውስጥ ምርት አጠቃቀም ግን ለሀገር ውስጥ ምርት እድገት ወይም GDP ያለው አስተዋጽኦ 60% ገደማ ብቻ ነው። በሁለቱ የኢኮኖሚ ተንታኞች እይታ ቻይናውያን የራሳቸውን ሀገር ምርትና አገልግሎት እንዲገዙ በመገፋፋት ሀገሪቱ የትራምፕን የታሪፍ ጫና በሚገባ መቋቋም እንደምትችል ያስረዳሉ። ትራምፕ በመጀመሪያው በፕሬዝዳንትነት የስልጣን ዘመናቸው ከቻይና ወደ አሜሪካ በሚገቡ የባህር ምግቦች፣ የአሳማ ስጋና የወተት ተዋጽኦችን ጨምሮ የቻይና የግብርና ምርቶች ላይ ከ10 እስከ 25% የሚደርስ ታሪፍ ጥለው ነበር። ቻይናም ወደ ሀገሯ በሚገቡ የአሜሪካ ምርቶች ላይ ታሪፍ በመጨመር በሁለቱ የዓለም ታላላቅ ኢኮኖሚ አንቀሳቃሽ ሀገራት መካከል የንግድ ጦርነቱ ተጀመረ። ከ8 ዓመታት በኋላ ግን ውጤቱ የቻይናን አቅም የተፈታተነ ሆኖ ተገኝቷል። እናም አሁን ላይ ለትራምፕ ከፍተኛ የታሪፍ ጭማሬ ቻይና ከአሜሪካ በሚገቡ እቃዎች ላይ በተመሳሳይ የታሪፍ ጭማሪ በማድረግ አጸፋ ብትመልስ ኢኮኖሚስቶቹ ውጤቱ የራስን እግር ተኩሶ እንደማቁሰል ያለ ይሆናል ይላሉ። ምክንያቱ ደግሞ ከአሜሪካ የሚገቡት አብዛኞቹ ምርቶች ቴክኖሎጂዎች በመሆናቸው ቻይና የታሪፍ ጭማሪ ብታደርግ ቀጣይነት ያለው ኢኮኖሚዋና ለቴክኖሎጂ እድገት አስፈላጊ የሆኑትን ምርቶች ሁሉ ለሕዝቧ የበለጠ ውድ ያደርገዋል። ስለዚህም ሁኔታዎችን ምቹ በማድረግ የአሜሪካና የምዕራብ አውሮፓ አንጋፋ ኩባንያዎችን ቤጂንግ ላይ ኢንቨስት አድርገው ተፈላጊ ምርቶችን እንዲያመርቱ ጥረት ማድረግ ለቻይና መፍትሄ ሆኖ ተቀምጧል። ሌላው ትራምፕ በአጋር ሀገራት ላይ ጭምር ሳይቀር የጣሉት 10% ታሪፍ የእነዚህ ሀገራት ኩባንያዎች ፊታቸውን ወደ ቻይና ሊያዞሩ የሚችሉበት እድል ሰፊ እንደሆነም ይገለጻል። በርካታ ኢኮኖሚስቶች በዶናልድ ትራምፕ የታሪፍ ጭማሪ አይስማሙም። የታሪፍ ጭማሪው አሜሪካውያኑን ራሳቸውን ለቻይና ችግር የሚያጋልጥ እንደሆነ ይሞግታሉ። የአሜሪካ ብሔራዊ ችርቻሮ ፌዴሬሽን ባለፈው ሳምንት ይፋ ባደረገው ጥናት መሰረት በቻይና ምርቶች ላይ 60% ታሪፍ የሚጣል ከሆነ የቻይና ምርቶች በሆኑት ብርድ ልብስ፣ አልባሳትና አሻንጉሊት እንዲሁም የቤት እቃዎችና የጉዞ እቃዎች ላይ ብቻ የአሜሪካ ሸማቾች በዓመት ከ46 ቢሊዮን ዶላር እስከ 78 ቢሊዮን ዶላር ድረስ የመግዛት አቅም ሊያሳጣቸው እንደሚችል ይፋ አድርጓል። በዚህን ያህል ቢሊዮን ዶላር የዜጎች የመግዛት አቅም ማጣት ደግሞ ተጎጂ የሚያደርገው ራሳቸውን አሜሪካውያንን ይሆናል። የአሜሪካ ብሔራዊ የችርቻሮ ፌዴሬሽን አቅርቦት ሰንሰለትና የጉምሩክ ፖሊሲ ምክትል ፕሬዚዳንት ጆናታን ጎልድ እንደሚሉት ጭማሪ ታሪፉ አስመጪው አሜሪካዊ የሚከፍለው ታክስ እንጂ አምራቹ የቻይና ኩባንያ የሚከፍለው አይደለም። ስለዚህም ከአሜሪካውያን ኪስ ከፍተኛ ዋጋ ሆኖ ይወጣል ይላሉ። የፌዴራል የገቢ ታክስን በመቀነስ ከውጭ በሚገቡ ምርቶች ላይ በሚጣለው ከፍተኛ ታሪፍ የሚገኘውን ገቢ ለታክስ መተካት የአሜሪካንም ሆነ የዓለም ኢኮኖሚን በእጅጉ እንደሚጎዳ ኢኮኖሚስቶቹ ይገልጻሉ። እንደ ኢኮኖሚስቶቹ ማብራሪያ የትራምፕ የታሪፍ ጭማሪ የበጀት ጉድለት ሊያስከትል ይችላል። ዝቅተኛና መካከለኛ የኑሮ ደረጃ ላይ ያሉ ዜጎችን ይጎዳል። የዋጋ ግሽበት ይፈጥራል። አሜሪካንን ከአጋሮቿ ጋር ሳይቀር ዲፕሎማሲዋን ሊያበላሽባት የሚችልና ዓለም አቀፍ የንግድ ጦርነቶችን ሊያስነሳ እንደሚችል ኢኮኖሚስቶቹ ያሳስባሉ። ከታሪፍ ጭማሪ የሚገኘው ገቢ ዶናልድ ትራምፕ እንደሚሉት ቅናሽ የሚያደርጉትን የፌዴራል ታክስ መተካት ይችላሉ ከተባለ በቀላል አገላለጽ አይተካም ይሆናል መልሱ የሚሉት ኢኮኖሚስቶቹ ታሪፎቹ ፈጽሞ የታክስ ቅናሹን ሊተኩ እንደማይችሉ ይገልጻሉ። ለዚህም አንዱ ምክንያት የሚገኘው ታሪፍ ብቻ ሳይሆን በታሪፉ ምክንያት ወደ አሜሪካ የሚገቡ እቃዎች መጠን በእጅጉ ሊቀንሱ ይችላሉ። ይሄም ከታሪፉ ሊገኝ የታሰበውን ገቢ የሚያስቀር ይሆናል ይላሉ። ዓለም አቀፍ ትንታኔውን ስናዘጋጅ ሲቢኤስ ኒውስ፣ ኢንተር ኢኮኖሚክስ እና ካዥን ግሎባልን በምንጭነት ተጠቅመናል።